የኢትዮጵያ ጦር ከአፍሪካ ሀያል የ2022ቱ ወታደራዊ ጥንካሬ ይፋ ሆነ። በየዓመቱ የወታደራዊ ኃይል ጥንካሬን የሚያወጣው Global Fire Power የተሰኘው ድርጅት የ2022ን ደረጃ አሁን ይፋ አድርጓል። ድርጅቱ የሁሉንም ሀገር የወታደር፣ የታንክ፣ የተዋጊ አውሮፕላን ብዛትና የህዝብ ቁጥር እንዲሁም እያንዳንዱ ሀገር ያለበትን የውጭ ዕዳ ይፋ አድርጓል። ከዚህ በተጨማሪም የሁሉንም ወታደራዊ በጀት አስቀምጧል። ካለፈው ዓመት ግብፅና ሱዳን ዝቅ ሲሉ ኢትዮጵያ በጀቷን ጨምራለች። እኛም ኢትዮጵያና ባላንጣዎቿ ምን አይነት ወታደራዊ አቅም እንዳላቸው በዝርዝር ወደ እናንተ እናደርሳለን። ከአፍሪካ ሀያሉን ጦር እያደራጀች ነው የተባለችው ኢትዮጵያ ከአፍሪካ ስንተኛ ናት? በዓለምስ ደረጃዋ እንዴት ነው የሚለውን እንመለከታለን። ያለባትን የውጭ ብድር፣ የወታደር ቁጥር፣ የትጥቅ አይነትና ሌሎችንም የታንክ፣ የጀትና የመሳሰሉትን ከግብፅ፣ ከሱዳንና ከኤርትራ እንዲሁም ከሁሉም ጎረቤት ሀገራት ጋር እያነጻጸርን እናቀርብላችኋለን። ከዚህ በተጨማሪ ሶስተኛውን የዓለም ጦርነት ለመቀስቀስ እያሟሟቁ የሚገኙት አሜሪካ፣ ሩሲያና ቻይና ምን ያህል ወታደራዊ ኃይል እንዳላቸው እርስ በርስ አነጻጽረን እናቀርብላችኋለን። እስከ ፍጻሜው ድረስ ምን አዲስን like፣ share እና subscribe በማድረግ አብሮነታችሁ ከኛ ጋር ይሆን። የተለያዩ መረጃዎችን መሰረት በማድረግ በየዓመቱ የሀገራትን ወታደራዊ ጥንካሬ የሚያሳይ ደረጃን የሚያወጣው Global Fire Power የተሰኘው ተቋም ለዚህ ዓመት ባወጣው ዝርዝር ውስጥ 36 የአፍሪካ ሀገራት የተካተቱ ሲሆን ከአፍሪካ ሀያል ጦር ካላቸው ሀገራት በማለት ኢትዮጵያን በስድስተኛ ደረጃ ላይ አስቀምጧታል። ኢትዮጵያ ባለፈው ዓመት ከዓለም 60ኛ የነበረች ሲሆን ዘንድሮ ስድስት ደረጃዎችን ወደ ኋላ ሄዳ 65ኛ ደረጃ ላይ ተቀምጣለች። በአፍሪካ ባለፈው ዓመት ስድስተኛ ደረጃ ላይ የነበረች ሲሆን ዘንድሮም በዚያው በስድስተኛ ደረጃ ላይ ተቀምጣለች። በደረጃው ሰንጠረዥ መሰረት ግብጽ ከአፍሪካ ቀዳሚዋ ስትሆን ደቡብ አፍሪካ ከአምናው አልጄሪያን በመብለጥ አንድ ደረጃ ከፍ ብላ በሁለተኝነት ተቀምጣለች። በአምናው የደረጃ ሰንጠረዥ ከአፍሪካ አልጄሪያ ከግብጽ በመቀጠል ሁለተኛ ነበረች። በዘንድሮ ዓመት ደቡብ አፍሪካ ሁለተኛ፣ አልጄሪያ ደግሞ ሶስተኛ ሆነዋል። ከአፍሪካ በአራተኝነት የተቀመጠችው ናይጄሪያ ስትሆን ከአምናው ያሻሻለችው ደረጃ የለም። ሞሮኮ በአምስተኛነት ስትቀመጥ፣ ኢትዮጵያ ደግሞ ከአፍሪካ ስድስተኛ ተደርጋ ተቀምጣለች። ሱዳን ከአምናው አንድ ደረጃ በማሻሻል ዘጠነኛ ደረጃ ላይ ተቀምጣለች። Global Fire Power በዓለም ዙሪያ ካሉ ሀገራት መካከል ባደረገው የወታደራዊ ጥንካሬ ምዘና ከ50 በላይ መመዘኛዎችን የተጠቀመ ሲሆን በዚህም አገራት ያላቸውን የወታደራዊ ኃይል ጥንካሬ በዝርዝር ይፋ አድርጓል። ድርጅቱ የ140 ሀገራት ወታደራዊ ጥንካሬን የመዘነ ሲሆን በዓለም በወታደራዊ ኃይላቸው ሀያላን ተብለው በቀዳሚነት የተቀመጡት አሜሪካ፣ ሩሲያ፣ ቻይና፣ ህንድ፣ ጃፓን፣ ደቡብ ኮሪያ ከአንድ እስከ ስድስተኛ ያለውን ደረጃ ይዘዋል። ፈረንሳይ ሰባተኛ ደረጃ የተቀመጠች ሲሆን እንግሊዝ ስምንተኛ ደረጃን ይዛለች። ከአፍሪካ አንደኛ ደረጃ ላይ የተቀመጠችው ግብጽ ከዓለም 12ኛ ላይ ተቀምጣለች። የኢትዮጵያ ወዳጅ የሆነችው ቱርክ ከግብጽ በመቀጠል 13ኛ ደረጃን ይዛለች። ደረጃውን ያወጣው Global Fire Power የየሀገራቱን ወታደራዊ የሰው ኃይል ከታጠቁት መሳሪያዎች ጋር በማቅረብ አነጻጽሮ ነው። የዓለም ሀገራት ወታደራዊ ኃይል ደረጃን ይፋ ያደረገው በያዝነው አዲሱ የፈረንጆች ዓመት በዝርዝር ውስጥ የ140 ሀገራት ወታደራዊ ኃይል የተገመገመ ሲሆን የእያንዳንዱ ሀገር ወታደራዊ አቋም ከተራዘመ የማጥቃትና የመከላከል ወታደራዊ ዘመቻ አቅም አንጻር በተለያዩ መመዘኛዎች ተገምግሞ ነው በ Global Fire Power ደረጃ የተሰጠው። የዓመቱ የሀገራት ወታደራዊ አቅም ደረጃ ዝርዝር ሲወጣ የህዝብ ብዛት፣ የሰራዊት መጠን፣ የታጠቁት መሳሪያ፣ የገንዘብ አቅም፣ የአቅርቦት ብቃትና መልክዓ ምድራዊ አቀማመጥን ጨምሮ ከ50 በላይ መመዘኛዎችን ተጠቅሟል ተብሏል። በዚህ ዓመቱ የሀገራት ወታደራዊ አቅም አመላካች ዝርዝር ውስጥ ከ36 የአፍሪካ ሀገራት ስድስተኛ፣ ከ140 የዓለም ሀገራት መካከል ደግሞ በ65ኛ ደረጃ ላይ የተቀመጠችው ኢትዮጵያ ካላት 110 ሚሊዮን ህዝብ 1% ወይም 150 ሺህ የሚሆነው በሰራዊት አባልነት ታቅፏል ተብሏል። ባለፈው ዓመት 160 ሺህ እንደነበር ይታወቃል። በሰራዊት ብዛት ኢትዮጵያ 150 ሺህ ወታደሮች ሲኖሯት 23 ተዋጊ አውሮፕላኖች፣ 32 ተዋጊ ሄሊኮፕተሮች እንዳሏት አስቀምጧል። አምና ኢትዮጵያ 8 ተዋጊ ሄሊኮፕተሮች ብቻ የነበሯት ሲሆን ዘንድሮ 24 ሄሊኮፕተሮችን በመጨመር 32 አድርሳቸዋለች። እንዲሁም 7 ልዩ አጥቂ ሄሊኮፕተሮች ያሏት ሲሆን 9 የትራንስፖርት፣ 26 የመለማመጃ በድምሩ 90 ተዋጊ አውሮፕላኖች እንዳሏት ድርጅቱ ገልጿል።
የምድር ኃይልን የተመለከትን እንደሆነ 340 ታንኮች፣ 110 ብረት ለበስ ተሽከርካሪዎች፣ 470 ከባድ መድፎች፣ 183 የሮኬት መተኮሻዎች እንዲሁም 67 ቀላል መድፎች ሲኖሩት የሀገሪቱ ዓመታዊ ወታደራዊ በጀት ደግሞ አምና 520 ሚሊዮን ዶላር የነበረው ዘንድሮ የ18 ሚሊዮን ዶላር ጭማሪ በማሳየት ወደ 538 ሚሊዮን ዶላር ከፍ እንዳለ Global Fire Power ገልጿል። ድርጅቱ ኢትዮጵያ 27 ቢሊዮን ዶላር የውጭ ዕዳ እንዳለባት አስታውቋል። ከዚህ አንጻር በአህጉረ አፍሪካ በወታደራዊ ኃይል ቀዳሚ የሆነችው ግብጽ ከ106 ሚሊዮን በላይ ሕዝብ ያላት ሲሆን አጠቃላይ የወታደር ብዛቷ ደግሞ 1.2 ሚሊዮን እንደሆነ ድርጅቱ ገልጿል። ባለፈው ዓመት የግብጽ የወታደር ብዛት 930 ሺህ ነበር። በአንድ ዓመት ውስጥ ከ230 ሺህ በላይ ወታደሮችን ጨምራለች። ይህ ማለት ግብጽ የኢትዮጵያን ጠቅላላ የወታደር ቁጥር በአንድ ዓመት ውስጥ ጨምራለች። 250 ተዋጊ አውሮፕላኖች፣ 93 ተዋጊ ሄሊኮፕተሮች፣ 4394 ታንኮች፣ 2200 ከባድ መድፍ፣ 10,000 ብረት ለበስ ተሽከርካሪዎች ሲኖራት ከ1200 በላይ ሮኬት ፕሮጀክተር እንዳላት ተነግሯል። ባለፈው ዓመት 10 ቢሊዮን ዶላር የመከላከያ በጀቷ አድርጋ አጽድቃ የነበረችው ግብጽ ዘንድሮ ከግማሽ በላይ በመቀነስ የመከላከያ በጀቷ 4.3 ቢሊዮን ዶላር እንደሆነ የደረጃው ሰንጠረዥ አመልክቷል። ከ140 ሀገራት መካከል በ73ኛ ደረጃ ላይ የምትገኘው ሱዳን ከ46 ሚሊዮን በላይ ሕዝብ ሲኖራት አጠቃላይ ያላት የወታደር ብዛት 205 ሺህ ነው። በትጥቅ በኩል 45 ተዋጊ አውሮፕላኖች፣ 38 ተዋጊ ሄሊኮፕተሮች፣ 360 ታንኮች፣ 207 ብረት ለበስ ተሽከርካሪ አላትም። የአገሪቱ ዓመታዊ የመከላከያ በጀት 2.8 ቢሊዮን ዶላር ነው። ባለፈው ዓመት የሱዳን ወታደራዊ በጀት 4 ቢሊዮን ዶላር ነበርም። በዘንድሮ ዓመት ኢትዮጵያ ወታደራዊ በጀቷን ስትጨምር፣ ግብፅና ሱዳን ደግሞ በከፍተኛ ሁኔታ ቀንሰዋል። ሱዳን 56 ቢሊዮን ዶላር ደግሞ የውጭ ዕዳ አለባትም። በአፍሪካ አህጉር ግብፅ በወታደራዊ ኃይል የመጀመሪያውን ደረጃ ስትይዝ፣ ኢትዮጵያ ስድስተኛ፣ ሱዳን ደግሞ ዘጠነኛ ደረጃ ላይ ይገኛሉ። በዚህ ዝርዝር ውስጥ ከኢትዮጵያ ጎረቤት ሀገራት መካከል ኬንያ ከአፍሪካ 12ኛ፣ ደቡብ ሱዳን 19ኛ፣ ሶማሊያ ደግሞ 36ኛ ደረጃ ላይ ይገኛሉ። የቁርጥ ቀን ወዳጇ ኤርትራ ከአፍሪካ 27ኛ ደረጃ ላይ ተቀምጣለችም። በ Global Fire Power የሀገራት ወታደራዊ ጥንካሬ የደረጃ ዝርዝር ውስጥ ከ54ቱ የአፍሪካ ሀገራት የተካተቱት 36 ብቻ ናቸው። በዚህም ምክንያት በወታደራዊ የጥንካሬ አመላካች የደረጃ ሰንጠረዥ ውስጥ 18 የአፍሪካ ሀገራት ያልተካተቱ ሲሆን ከተወዳደሩት ውስጥ ከአፍሪካ መጨረሻ የተቀመጠችው ሶማሊያ ናት። ከዓለም ደግሞ ከ140 ሀገራት 138ኛ ላይ ተቀምጣለች። ሶማሊያ ባህታንና ኮሶቮን በልጣለች። የኢትዮጵያ መከላከያ ኃይል በተለያዩ የአፍሪካ ሀገራት ውስጥ በአፍሪካ ሕብረትና በተባበሩት መንግስታት ስር የሰላም ማስከበር ተልእኮን ተቀብሎ በመሰማራት ከሌሎች የአህጉሪቱ ሀገሮች የበለጠ ሚና እንዳለው የሚነገር ሲሆን የተባበሩት መንግስታት የሰላም ማስከበር ስራም ከፍተኛ ቁጥር ያላቸው ወታደሮችን በማቅረብ ቀዳሚ መሆኑ ይጠቀሳል። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ በሀገሪቱ ሰራዊት አደረጃጀት ላይ ለውጦች እየተደረጉ መሆናቸው እንዲሁም ሰራዊቱን በስልጠናና በትጥቅ የማዘመን ስራ እየተካሄደ መሆኑ መገለጹ ይታወቃል። ሀያሉ አሜሪካ 1.3 ሚሊዮን ወታደር ያላት ሲሆን ተቀናቃኟ ሩሲያም በተመሳሳይ 1.2 ሚሊዮን ወታደር አሏት። ሩሲያ 4000 ተዋጊ አውሮፕላኖች ያሏት ሲሆን አሜሪካ ደግሞ 13,000 ተዋጊ አውሮፕላኖች ታጥቃለች። ቻይና በአንጻሩ 3.2 ሚሊዮን ወታደር ያላት ሲሆን 3000 ተዋጊ አውሮፕላኖችን ታጥቃለች። በተዋጊ አውሮፕላን በኩል አሜሪካ ከሩሲያና ከቻይና በጣም ርቃ ትገኛለች። ውድ የምን አዲስ ቤተሰቦችም ቻናላችንን subscribe በማድረግ የደወል ምልክቱን እንዲጫኑ እያስታወስን የዛሬውን መሰናዷችንን በዚሁ አበቃን።